አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜነሾ ጅማ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ዳር ዳርቻ ሰላም፣ ጤና፣ ፍቅር እየተመኘሁላችሁ እኔ በጣም ደህና ነኝ። አልሐምዱሊላህ ረብል ዓለሚን። ዛሬ ግን በጣም እጅግ እጅግ ደስ ብሎኛል። እጅግ ደስ ብሎኛል። ደስታዬም ምንድነው አሳያችኋለሁኝ። በጣም ደስ ብሎኛል ማለት ነው። ሰሞኑ በሰራሁት ቪዲዮዎች ላይ ሲከራከር የነበረው ነገር ተሳክቶልኛል። ወይኔ ሰበራት፣ ሰበራት፣ ሰበራት። በቃ ምንም አልቀራት፣ ሰበራት። ዛሬ አንገቷ አንገቷ በእግር ማለት እነሱ አንድ መሆናቸው፣ ስምምነታቸው፣ ግንኙነታቸው አንድ መሆናቸው፣ የተንቢም መሸነፏ በሱ መሸነፏና እሱም አሸንፎ የራሱ የግሉ ለማድረግ ደረጃ ደርሷል። አማቹም ደስ የሚል ወንድም አላት የተንቢ እውነት እሱም በቃ እንዲጋቡና እንደዚህ ልጆች ቶሎ ወደ ትዳር እንዲገቡ ይፈልጋል። ቤተሰቦቹ በሙሉ ደስተኛ እንደሆኑ በዚህም አልጠራጠርም። እንግዲህ ዛሬ ይዤላችሁ የመጣው እንደተለመደው የወንድሜ ቸሩና የእህቴ የተንቢ ወይ ደግሞ ለምለምን ይሆናል። እነሱ ደግሞ ዛሬ የሚያደርጉት የሽኝት ድርጊት አደረጉለት። ቸሩ በሰላም ግባ፣ ከደረስክም እንኳን በሰላም ገባ ልል እፈልጋለሁ። ወደ ሐዋሳ ተመለስ ያህል። እንግዲህ ውድና የተከበራችሁ ወንድሜቶች እንደምን አላችሁ? በያላችሁበት ዳር ዳር ሰር ዳርቻ ሰላም፣ ጤና፣ ፍቅሩን በድጋሚ እየተመኘሁላችሁ ዛሬ በስሬሱኛ አወራለሁኝ። ትናንትና ከኔ እኩል እያወሩ ነበር። እነሱን ግን እያሳየኋችሁ አወራለሁ ማለት ነው። ምክንያቱም የሰዎች ደስታ የሚያስደስታችሁ subscribe፣ like፣ share share አድርጉ። እውነት በጣም ደስ ብሎኛል። የሰው ልጅ ያሰበበት ቦታ ምኞቱ ሲሳካለት በጣም ደስ ይለኛል። ቸሩ ምኞቱ ስለተሳካለት ደስ ብሎኛል። የሚያጋባውም ሰው ብዙ አለ፣ የሚያፋታውም ሰው ብዙ አለ። ትመጥናለህ ለእሷ የሚልም ስላለ አይትመጥናትም ብዙ የሚባለው ነገር በራሱ አንደበትም እያወራ ነበረ። አይታችሁታል።
ጉድለት ይኖረዋል።
ልፊያም የፍቅር ልፊያ ነበራቸው ነው። በጣም ደስ ብሎኛል ስለተሳካለት። እንግዲህ ከመስቀል በኋላ ደግሞ ምንድን ነው መስቀል ነው አይደል ያለ? አዎ ከመስቀል በኋላ
የእግር ጉዞ ላለመደ ሰው
የሰርግ ስነ ስርዓታቸው ይደረጋል። ዛሬ አባት የሉም ወደ ሻሸመኔ ሄደዋሉ ብለዋል። እንግዲህ ያው እሳቸው ያስፈልጋል መሰለኝ ብቻ አላውቅም።
ደጋፊ ለሌለ
መጨረሻው ያማረ ይሆናል ብዬ ተስፋም ስለማደርግ በጣም ደስ ብሎኛል።
ቦታው በዛ ልክ ነበር ለማለት ያክል
ምኞትህ ተሳካልህ። ለወደፊቱም የተንቢም እንደሚሳካለትና ብዙ ህልም አላት፣ ብዙ አላማዎች አሏት፣ ብዙ ነገሮችን ማሳካት ትፈልጋለች። አላማሽ ሰፊ ነውና ፈጣሪ እርዳሽ ያሳካልሽ። ከቸሩ ጋር ተያይዛችሁ ያሰብሻቸውን በሙሉ እንድታደርጊ ምኞቴ ነው። የንግድሽንም ነገር አብራችሁ መስራት ትችላላችሁ። ከፍ ያለሽ ደረጃ አጭሩንም ይዘሽ አንቺም በቃ እንደው በዛው እያልሽ ወንድሞችሽንም ሁሉንም እየረዳሽ የግልሽን የሀሳብሽን ሁሉ መሙላት ትቻለሽ ብዬ ማስባለሁ። በድጋሚ ደስ አላችሁ፣ እንኳን ደስ አለን።
ንብረት
የእነሱ መጋባት የሚያስደስታችሁ በጣም በ comment ም አይቻለሁ።
አሁን 12 ልጅ እንደዚህ ነው የምወልደው።
እንኳን ደስ አላችሁ፣ እንኳን ደስ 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 አላችሁ።
ልጅ አይደለም ሁለት ልጅ የሚያስወልድ አይመስልም።
የደስታቸው ቀን ነው። So guys እንዴት ናችሁ? ተመልሼ መጥቻለሁ። ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ አመሰግናለሁ። ዛሬ እስኪ አብረን እናያችኋለን፣ እያየናቸው ሀሳብ አስተያየት እንሰጣለን። እነሱ የሚሉትን ነገር ደግሞ አብረን እያየን ሀሳብም እንሰጣለን። እኔ በጣም ደስ ብሎኛል። ዛሬ ግን ሽኝት ሲደረግለት ለቸሩ ማለት ነው ትንሽ የተንቢ ተሰምቷታል። ባለፈው እንዳወራች አልሆንላትም ማለት ነው። ባለፈው ብዙ ነገር ስታወራ ነበር አይደለ? ካጠገባችን ማለት ነው። እንደው ብዙ ነገር ስትል ነበር። ዛሬ እንደው በቃ ያደረገችለት ሽኝት ማለት ነው እውነት በጣም ያሳዝናሉ። በጣም ደስ ይላል። የሰው ልጅ ለካ ሲለያይ ነው ሁሉ ነገር የምሰማው። አብሮ ሲኖር ምንም አይታወቀውም እና ስለያይ በቃ ውስጡ ይሰማል፣ ስሜት ይኖረዋል።
አጠገብ ስንኖር ብዙም አንሰማምም፣ አንደማመጥም። ግን ሽኝት ስታደርጉ አንድን ሰው አቤት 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 ውስጥ እንትን እንላለን። እና ዛሬ በእውነት ኤፍሬምም አኮራኸኝ። ኤፍሬምም በጣም ደስ የሚል ወንድም ነው ያለሽ የተንቢ ለምለም ማለት ነው። ኤፍሬምዬ በርታ። ነጽንም እንግዲህ ለአሳልፈን ለዞላ እንቀበላለን፣ እንሰጣለን ነው እንግዲህ፣ እንሰጣለን፣ እንቀበላለን። ሰጪም ተቀባይ እኛንን፣ ሰጪ እናንተ ናችሁ። ስጡን እንግዲህ ለዞላ እንቀበልና አሸ ወይ ዳና እያለን እንግዲህ የዞላዬ ተራ እየደረሰክ ነው። አባቴ ተዘጋጅ ተዘጋጅ፣ በር ክፈት፣ ለእኛም መንገድ ክፈቱልን። እንግዲህ አስተካክላችሁ አሳምራችሁ እድሉን ስጡ ነው እድሉ። እድሉን ስጡን። ምንድን ነው? እውነቴን ነው የምላችሁ፣ እድሉን ስጡን። ደግሞ ሌላ ታናሽ ካለች ለእኔ ደግሞ ፈልጉልኝ። ከነዚህ ታናሽ የለችም። ዞላ ሹክ በለኝ፣ ሹክ በለኝ በእናትህ። ውስጥ አላገኘውም። ባገኝክማ እንደው ጠይቀ ነበረ። ከነዚህ ታናሽ አንድ ነገር ካለች እባክህ ጀባ በለኝ እባክህ። ኤፍሬም ያንተም ከሰማ በእናትህ፣ ከሌለችም ከጎረቤትም ቢሆን ልክ በቃ እንደ እሷ አይነት ፈልገህ ታናሽ ነች በለኝና ደስ በለኝ። እንዴ አለችኝ ለካ፣ ወይ ለካ አለችኝ ረስቼ ወይ አልረሳኋትም። እሷ መቼም የማትረሳ ጀግና ጀግና ነች። እንዴት እረሳታለሁ? አለች፣ ግን ስሟን አልጠራም። ብዙዎቻችሁ ስለምታውቁ አልጠራም። ስለምታውቁ አልኩኝ እኮ፣ ስለምታውቁ። የኔዋ የት አለች? የት ነው ያለችው? የኔዋ ቶሎ ብለሽ ነይ። ሰምተሻል እንዴ? ሰምታ እኮ ዝም ነው የምትለው የኔዋ ማለት ነው። ሰምታ ነው ዝም የምትለው። እነዚህም አብሮ ሲበሉ ሲጎርሱ በቃ ሁሉ ነገራቸው ያምራል። ቸሩዬ እንኳን ደህና ገባ፣ እንኳን ደህና ወደ ሐዋሳ ተመለስክ። እንግዲህ በቅርብ ቀን ደግሞ ወደዛው ተመልሰ የቀሩትን እንደምትሞላውና ጨርሳችሁ የደስታችሁ ቀን አቤት አቤት መጨፈር ነው። ጨፈርኩ መሰለኝ፣ ይቅርታ። አሁን መሰለኝ እኮ እውነት አሁን መስሎኝ ጨፈርኩ። ለማንኛውም በዚህ ውስጥ አንዳንድ ጊዜ ቅሬታችሁ የምታቀርቡ እሰማለሁ፣ እቀበላለሁ። ሀሳብ አስተያየታችሁ በጣም ይመቸኛል። Commentator ኦች ብዙ ትልቅ ስራ ትሰራላችሁ፣ ከልብ አመሰግናለሁ ሰዎችን በማበረታታት። እኔ ደግሞ ዛሬ እውነት የለሚና የቸሩ ጉዳይ እጅግ በጣም ደስ ብሎኛል። እዚች 2 ቀን የሰራኋቸው ስራዎች ላይ በጣም ለነሱ እንደ ቸሩ ለሷ አይገባም ስሉ እኔም መስሎኝ እየደነገጥኩ ነበረ። እንዴ ሰው ፍቅር ነው በቃ፣ ከወደደ የፈለገ ቢያደርግ የራሱ ከሆነችና በነገራችን ላይ አንዳንዶች እኮ አለን እኮ፣ ወይኔ ሰዎች እኮ ፍቅር ሳታብዳቸው ይሄ ልፍስፍስ ነው፣ ይሄ ምንም አያውቅም፣ ራሱን አያስከብርም፣ አያከብርም ትላላችሁ። እውነት ነው። ፍቅር በጣም ይዞት ተከባለዋል። ይህን ካባለሉ ደግሞ ችግር አያመጣል ብዬ አላስብም በፍጹም። እውነቴን ነው የምላችሁ። እውነት ስሬስ አወራ ነው። በጣም ስለወደዳት መከባለልም አይፈረድብንም። አትፍረድ ይፈረድብሃል የሚባል ነገር አለ። እናንተ ልጆች አትፍረዱ። እንደ እውነት እስኪ አውሩ እናንተ አንዳችሁም ትሆን አፍቅራችሁ የሆነ ነገር ገጥሟችሁ አታውቁም? አፍቅራችሁ የሆነ ነገር ምናምን እንትን ብላችሁ አታውቁም? ግራ ተጋብታችሁ ምናምን ነገር ወይኔ ግን ሰው ሳያውቅባችሁ፣ እሱ እኮ ሰው ሚዲያ ላይ ስለሆነ ነው ሰው ያወቀበትና የተንጫጫችሁ እንጂ ብዙዎቻችሁ እንዳታሳዩኝ። እውነቴን ነው የምላችሁ። ፍቅር ምን እንደሆነ ሳልገባ ንገሩኝ፣ በደንብ አስተምሩኝና ቀጥቅጬው በድቾ ጠጥቼው ልግባ። እንደው ወይኔ ኩባያ የት አለ? ይኸው እንዲች ማለት ነው። በጥብጬ ጠጥቼው ፍቅር ምን እንደሆነ ጠጥቼው ለምጄ ከዛ ሊሄድ እንደ ውሃ እንደዚች ውሃ መቼ ቀላል ነው ብላችሁ ነው። እንደዚህ ቀላል ቢሆንማ እንደው ቸሩዬ ልፍስፍስ ምናምን ሲባል አይሰማችሁ ነበር። አያችሁ፣ ፍቅር የሚባለው ነገር ቀድሞ ማወቅ ፈልጋለሁ። እንዲች ብጥብጥ አድርጌ ጠጥቼ አውቄ ማለት ነው መግባት ፈልጋለሁ።
እደ እዛ ሰዓት ሰድቦኝማ ማለት ይሄ በቃ ፍቅር አይገባውም፣ ልፍስፍስ ነው፣ በቃ በእጇ ተገዛ ምናምን አትሉማ። በሰዓቱ ይመቸኛል መጀመሪያ ካወቅኩ ማለት ነው። እና ውድና የተከበራችሁ የተወደዳችሁ ቤተሰቦች፣ ረዘም አድርጌ ቪዲዮ እንዳልሰራ እንዳልቀዳ እንግዲህ ስልክ እየገባ ነው። ስልኩ ደግሞ እኔ በነገራችን ላይ በዚች ዩቱብ ዙሪያ የምነግራችሁ ነገር ጥያቄ ካላችሁ በቴሌግራም about ላይ አለ። በቴሌግራም እየገባችሁ መጠየቅ ትችላላችሁ፣ እመለስላችኋል። አሁን የሚደወለው በዚህ ዙሪያ ነው። የዩቱብ ጥያቄ ብዙ አላቸው። ቀጠሮ ያለባቸው ልጆች አሉ። Apply ለማድረግ የሚፈልጉ ልጆች አሉ። እነሱ ነው የሚደውሉ፣ እነሱ ነው የማስተናግደው። ትንሽ ስርዓት ሰዓት አለችኝ። በዛች ሰዓት ለዚህ text ኦች መልስ አይሰጣለሁኝ። አሁን ስልክ እየገባ ነው። ምንም ማድረግ አልችልም። በብዛት ጥያቄ ያላችሁ ቅዳሜና እሁድ ወይ አርብ በዚህ 3 ቀን ውስጥ ጥያቄ ቢጠይቁ ቶሎ መልስላችኋለሁ። ሌላ ቀን ደግሞ ከ17 ሰዓት ከ18 ሰዓት በኋላ ነው ከስራ የምወጣው። ቀን ሙሉ ስራ እሰራለሁ። በዛ የተነሳ ጥያቄያችሁን አስተካክሉ ልላችሁ ፈልጋለሁ። ተረዱኝ ማለት ነው። ብዙ ጊዜ ዩቱብ ሰርቼ ለቃለሁ። ገብታችሁ አታዩም። በውስጥ ነው የምትጠይቁት። ጥያቄያችሁ የምጠይቁት በብዛት የሰራውና የለቀኩ ቪዲዮ አለ። እባካችሁ ወረድ ብላችሁ apply ለማድረግ የፈለጋችሁ apply ከማድረግ በፊት ማድረግ ያለባችሁ ነገር አዳዲስ ጀማሪዎች ቀደም ብላችሁ ቪዲዮ ሰርቼ ለቅቄያለሁ። ያንን ቪዲዮ እዩ። ሌላኛው ደግሞ የምላችሁ ነገር ብዙ apply አድርጋችሁ ሳይቀበላችሁ ሲቀር ይቀጥራችኋል። ለወርም ይሁን ለ3 ወርም ይሁን ለምንም ይሁን ብቻ ይቀጥራችኋል። ሲቀጥራችሁ ማስተካከል ያለባችሁ ነገሮች አሉ። እነዛ ነገሮችንም ተመልሶ ያ apply ጊዜው እስከሚደርስ አትጠብቁ። ማስተካከል ያለባችሁ ነገር tag ኦችንን፣ ተመሳሳይ ርዕሶች፣ thumbnail ላይ የምታደርጉ ፎቶዎችን፣ እነዚህ ነገሮችን ማስተካከል አለባችሁ። ያ ጥያቄም ከፈለጋችሁ ዩቱብ ሰርቼ ከስር አለ። ከዚህ በፊት የሰራው ቪዲዮ አለ፣ ገብታችሁ እዩ። ካልገባችሁ about ኤ ላይ ቴሌግራም አለ፣ መጠየቅ ትችላላችሁ። ግን ጥያቄያችሁ ስጠይቁ በቅዳሜ፣ እሁድ እና አርብ ከሰዓት ብታደርጉ ይመረጣል። አርብም ጠዋት ስራ አለ፣ ከሰዓት ብታደርጉ ይመረጣል። ሌላ ጊዜ አልመለስክም አትበሉኝ። እንግዲህ ምንም ማድረግ አልችልም። እየገባ ስለሆነ ጥያቄ ልመልስ ነው፣ ስልክ ላነሳ ነው። ምንም ማድረግ አልችልም። ባለችኝ ሰዓት ተጠቅሜ ያለው ማለት ነው።